እሺ የኔ ቆንጆ እረጋጋለሁ። በጣም ይቅርታሽ።
አመሰግናለሁ ዴቭ።
አሁን ከአደይ ጋር ምን እያደረጋችሁ ነበር?
ምን አደረግ?
አደይም እዚህ አላደረችም። ማሚ በጣም ተናዳለች እኮ።
ለሊ ጋር ነበርን።
እኔ ራሱ እኮ እዛ ነበርኩኝ፣ ግን እንዴት አላየኋችሁም?
ምናልባት ተላልፈን ይሆናል።
ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ ውድ የቻናሌ ተከታዮች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በተወዳጁ ሰራተኛዋ አደይ ድራማ አዲስ ክፍል አስገራሚና አስተማሪ ትዕይንቶች ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለዚህ ቻናል በቅድሚያ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። አደይና ዴብ ዛሬ ላይ ተማምነዋል። ባደረጉትም ስህተታቸውን ተራርመው እንዲሁም ደግሞ ዛሬ ላይም ስልክ ደውላባት ስለነበር የፍቅር እናት ዴቭ አንድ መላ አምጥቶ ለአደይ ይነግራታል። እሱም ደግሞ አሁን ቶሎ ገብተሽ ሊሊ ጋ በእሷ በራሷ ስልክ እንድደውይ ስልክሽ እንደዘጋ ማወቅ አለባት ይላታል። ታዲያ ስልኳን ዝግ ነበር። ቶሎ በፍጥነትም ይህን መላ ይዛ ወደ ሊሊ ቤት ነበር አደይ ያቀናችው። ታዲያ የፍቅር እናት እንዴት ይህ ነገር ይደረጋል በጆሮ ላይ ስልክ ዘጋሽ ብላ ስትናደድባት፣ ድሮም ነግሬሽ ነበር እኔን አላምናልሽ እንጂ ትላታለሽ ፍቅር። ለፍቅር ትልቅ ቦታ ክፍተት አግኝታለች መሆኑ። ታዲያ ሊሊ ቤትም እንደገባች አደይ ስልክ ቶሎ ደውይልኝ ትዬ ደውላ ነበረ አንቺን አገናኘኝ ስትለኝ እንግዲህ ድንገት ዘጋሁት ዴቭ ስልኩን የዘጋ አድርጎታል ስትል ወይ የሆነ መላ አትፈጥሪም ነበር ወይ ተኝታ ወይም መጸዳጃ ቤት ናት ስት ማለት ትችይ ነበር ስትል ይህ ነገር በሰዓቱ ትዝ እንዳላላት ትነግራታለች። ታዲያ ነገ እንደውል እንጂ ስትል አሁኑ ነው በማለት ታስጨንቃታለች። ሊሊም ቀጥታ ወደ ፍቅር እናት ወደ ታለም ስልክ ደውላለች። ታለም ስልኩን አላነሳችም፣ መሽቶም ስለነበረ በጣም ተጨንቃለች። ነገ አብሬሽ ሄዳለሁ ብላም እንግዲህ ታጽናናታለች። የእነሱ አለመምጣት እንዲሁም እንግዲህ ዴቭም ስላልመጣ ተናዳ ነበር እሷ። ታዲያ ዴቭ ድንገት በር ያንኳኳል። ጥበቃው አሸናፊ በር ይከፍታል። ድንገት የፍቅር እናትም በቦታው መጥታለች። ዴቭ መሆኑን ስታቅ አደይ ስትል ጠይቀዋለች። አደይ አልመጣችም እንዴ ይላታል። ነገሩን እንዳልተገናኙና እንዲታወቅ ስለማይፈልግ ሁለታቸው አብረው እንደሆኑ እንዲታወቅ ስለማይፈልግ ብቻ ግን እኔ ያላየኋትም ሊሊ ጋ ትሆናለች አታስብ ይላታል። ታዲያ እኔ እኮ አብራችሁ መስላችሁኝ ስትል አብረው እንዳልሆኑና ከጓደኛው ጋር ከሌላ ቦታ የመጣ ስለነበር እሱ ጋር እየተጫወተ እንዳመሸ ይነግራታል። አታምሽብኝ ከዚህ በኋላ በማለት ይዘው ትገባለች። አደይም በማግስቱ እንግዲህ ከሊሊ ጋር ነበር ወደ ቤት የመጡት። ታዲያ ሊሊና እንግዲህ ሁለታቸው ሲመጡ ቤዛም ታዲያ እያቃጠረች ነው አሁን በዛ ውስጥ ከፍቅር ጋር አብረው ሆነው አልመጣችም። አደይ እንግዲህ ስራሽን ስሪ ስትላት አረ ቆይ እኮ እኔ እኮ መቼም አልሰማም ብዬ ስላሰብኩና አደይን እንደምትወጃት ስለማቅ እንጂ ትዬ አደይ እኮ የስራ ፍቅር የላትም ትታው እየወጣች ነው ብቻ ነው የሚሰራው ስትል አደይ እንድትጠላ እያረጉ ከፍቅር ጋር ሲያቀሳስሩ ድንገት እሷ ከሊሊ ጋር መታለች። አደይ ታዲያ ይቅርታ ትዬ እኔ በእርግጥ ከእሷ ጋር ነው ያደርጉት ስልኩም የተዘጋው ባትሪ እንደሆነ ሁሉንም አስረድታ እኔ በእኔ ስልክ ስደውል አታነሽም ነበረ ስትል ትናገራለች ሊሊ። ይህ የእናንተ የውሸት መላ ነው ስትል ፍቅር ነገራቸውን ተሰሚነት እንዲያጣ ለማድረግ ትሞክራለች። ስለምንስ እንደዚህ ያልሽ ለምንስ ዋሻለሁ ስትል ተከራክራታለች ሊሊ። ነገር ግን የፍቅር እናት ሁሉንም ነገር እንዲበረክ ስለማትፈልግ እንዲ በቃ ሰላም እንዲፈጠር ስለምትፈልግ ችግር የለውም በቃ ብላ ታስቆማቸዋለች። በሌላ በኩል እንግዲህ እሷን ለመሸኘትም ስትወጣ መታም እንዳልጠየቀቻት እንደተጽናናችም ነግራት እንግዲህ ሊሊን ማለት ነው የፍቅር እናት ይዛት ትወጣለች። ድሸኛ አደይ ቶሎ ተመለሽ ተብላለች። ሩታና አሸናፊ እንሸኛት ብለው በወጡበት ሰዓት ታዲያ በመንገድ ላይ ያገኙት ደግሞ ያው እንግዲህ ባቡሬ ነበር። ባቡሬና ሊሊ አብረው እየኖሩ ነው በቤቷ ውስጥ። ታዲያ አሁን ላይ እሱን ሲያይ ባቡሬ መሆኑ ያገታት ሰው እንደሆነ ስለሚያውቅና ስለሰማ ምን ይሰራል ከዚህ በማለት በያዘው ዱላ ሊመታው ነበር። አረጋጋው፣ እዚህ የመቆሜ ምክንያት እሱ ነው፣ እሱ በያዝንልኝ እናንተ አታገኙኝም ነበር ስትል ሊሊ አብራው አብሯት እንደሚኖር ስትነግረው ይቅርታ በማለት ነገሩ እንዲበርድ አድርጓል። ከእሱ ጋር በማየቷ ደግሞ እንግዲህ ባቡሬን እንዲሁ ዝም ብላ ገልመጥ አድርጋ የምታየው ደግሞ ሩታ ናት። ታዲያ ዛሬ ላይ ዴቭ በክፍሏ ውስጥ መጥቶ አደይን እያወራት ነው። የኔ ቆንጆ ናፍቀሽ መጣሁ ሲላትም እንዴት መጣህ ብላው ስለነበር ናፍቆቱን ሊገልጽላት እንደመጣ ሲነግራት ትዬ ብታይንስ የሚል ስጋት አለባት። ከዚህ በኋላ እስከ መቼ ነው እኔና አንቺ ተደባብቆ የምንኖረው? ከፈለጉ ሁሉም ይስሙና ሁሉም ይወቁት ሲል በግልጽ ዛሬ ላይ ነግሯታል። ቢሆንም ግን ሁሉም ማወቅ የለባቸውም፣ ድብቅ ሆኖ መቆየት አለብን። ካለበለዚያ ግን ብዙ ጥያቄዎች ሊመጡብን ይችላሉ። ለነዛ ጥያቄዎች መልስ ለመስጠት ደግሞ ግራ ልንጋባ እንችላለን። ድብቅ ሆኖ ቢቆይ ነው እኔ ምርጫ የሚሆነው ስትል ሀሳቧን አዳምጧታል። ዴቭም ከአንዳንድ እሺ ብሏታል። ነገር ግን ደግሞ ቤተሰብ እናትሽንም ታስታውቂኛለሽ ሲል ጠይቋታል። ዛሬ ላይ ከእናቴ ጋማ አስታውቃለሁ፣ ግን አሁን አይደለም። ነገር ግን ከእናቴ በፊት የምትቀድመው አሰሪ የትዬ ምንም ባትወልደኝም ከእናቴ አትተናነስም፣ ብዙ ነገሮችን ታስብልኛለች፣ እሷን ማወቅ ይገባሃል በፊት እያለችው ነው። ታዲያ አንድ ጥያቄም ሊጠይቅሽ ብሎ ይህን ከተባባሉ በኋላም ሲጠይቃት ነበር። በህይወቷ ምን እንደሚያስደስታት እናቷን ማስደስታ መኖር ይህ የመጀመሪያዋ ምኞትና ስኬት እንደሆነ የእናቷን ደስታ ማየት ስትነግረው ከዛም ሁሉንም የምታደርጊ አቅም ያለሽ ጠንካራ ሴት ነሽ፣ እኔም ከጎንሽ ነኝ እያላት ነው ዴቭ። አመስግነዋለች ደስ በሚል ሁኔታ። ግን አንድ ጥያቄ ልጠይቅሽ፣ ቤተሰቦቼ ባይወዱሽ ወይም ደግሞ የአንቺ ቤተሰቦች እኔም ባይቀበሉኝ የቤተሰብ ጣልቃ ቢገባብን ምን ትወስኛለሽ ሲላት መጀመሪያ የእነሱን ሀሳብ ሰምቼ የሚቃወሙበት በቂ ምክንያት ከሆነ እንጂ ዝም ብሎ ከሆነ ማንንም አልሰማም፣ ደግሞ እግዚአብሔርም አያደርግብንም ስትል መልካም ምኞቷን ገልጻ ቤተሰብ ጣልቃ እሱን እንደማትተውና እንደማትሸነፍ በእርግጥ እናቴ እምቢ አትልም፣ በእኔ በኩል አባቴ እንደማይፈቅድ አውቀዋለሁ፣ ግን ደግሞ እንደማሰማቸውና በራሷ ውሳኔ እንደምትጸና አብረው እንደምትሆን እየነገረች ነው ለዴቭ። ዛሬ ላይ እንግዲህ ዴቭ እሱም ቢሆን በጣም አመስግኗት ደስ ብሎት እየሳማት ባለበት ድንገት ፍቅር ትመጣለች። ከአንዳንድ ምን እያደረጋች ነው ስትል ምን አረግን ይላል። ታዲያ እናቴ እየጠራሽ ነው በማለት አደይን እንድትወጣ ታደርጋታለች። በድንጋጤ አደይ ሞታ ስትሄድላት ዴቭን ምን እያደረግክ ነው? ይህ ቦታ ላንተ አይመጥንም ስትል ቦታው ጠበበሽ አልፈለግሽ እወጣልሻለሁ ሲላት ያ ማለቴ ከእሷ ጋር ምን እያደረጋችሁ ነው ከአደይ ጋር ስትል ምን አደረግን ምን አየሽ ናት ትላታል። ልትከዳኝ ነው ወይ አሁንም አይን አይን ባይኔ እያየው ስትል ምንድነው ምከድሽ? ያላየሽውን ያልሰማሽውን ዝም ብለሽ አቀባጥሪ በማለት ጩሆባት ደግሞ አደይ ጠንካራና ምርጥ ክብር ያላት ሴት ናት ሲልም አስረግጦ ነግሯት ትቷት ወጥቷል። በጣም ተናዳለች ፍቅር። አሁን ላይ አደይን በምን መንገድ ከዚህ ላስወጣት የሚል ነገር ከነጋ መሼ አዲስ አእምሮዋ ታድሷል ነገር ማለት ነው። ታዲያ በሌላ በኩል የሰማነው ደግሞ እንግዲህ ያው ኪንጎ ከቅምጥል ጋር አብረው ሆነው አይተናቸው ነበር። እንግዲህ በመንገድ ላይ ሊሊና አደይን ሲያዩም እንግዲህ አብረን አባቴ ላስተዋውቅህ እንደምትክን አስተዋውቀኝና አብረን እንኑር ትዳርን መስረት እያለች ጥያቄ እያቀረበችለት ዛሬ ላይ አልፈልግም ብሎ አናዷት ነግሯት ስለነበረ በመንገድ ላይ ግን አደይን ሲያይ ያው እንደማትሆነው እያወቀ ነው። አሁን ተስፋ ላለመቁረጥ ነው እንጂ ተስፋ ቆርጧል። ግን ከዴብ ጋር እንደሆነች ጠንቅቆ ስለሚያውቅ ዛሬ ላይ ምን ሆናችኋል? የሆነ ነገር ተፈጥሯል እንዴ ብላ ሊሊ ስለ አዲስ ነገር ስጠይቀው ኪንጎ እኔና ቅምጥል ልንጋባ ነው ሲል አደይ ግን በዚህ ሰዓት ደንግጣ ነይ እንሂድ በማለት ፍጥን ብላና ፊቷ ተቀይሮ ተመልክተናት ሊሊ እጇን ስባ ይዛ ስትሄድ አይተናል። ልታገባኝ ነው ወይ እውነትም ስትል ኧረ እኔ አደይ እንድሰማ ብዬ እንጂ ያላገባሽም ሲላት እጅጉን በጣም ተናዳበታለች ቅምጥል። ታዲያ ለምንድን ነው አደይ ይህን ሲል የተናደደችው? ለእኔ ጥያቄ ፈጥሮብኛል፣ እንደማትፈልገው ደግማ ደጋግማ ነግረዋለች። ለምን ከፋት ይህንን ነገር ሲናገር? እሱ ግን ሊያገባት ሳይሆን እሷ ምን አይነት ስሜት እንዳላት ለማየት ይመስለኝ ነበር። እውነትም ስሜቷ ጥሩ አልነበርም ያደይ። ታዲያ አሁን ላይ ከፍቷት ያገኛት ባቡሬ ምን ሆነሻል ሲጠይቋት ነበረ ቅምጥልን። ያው ኪንጎ እንዳስከፋትና ደግሞ እንጋባለን እያለ አሁን ደግሞ ይሸሸኛል ስትል እሱ ማን ስለሆነ ነው አንቺ ላይ የሚኮራብሽ በማለት ሲናደድና ሊያናግረው እንደፈለገም ሲጠይቃት በል እንዳታናግረው ከዚህ በኋላ ተወው እያለችው ነው። እሱ ግን ዛሬ ላይም አግኝቶ ሲያስፈራራው ነበር። በእርግጥ እሷ ተላካተተች እንጂ እኔ አላፈቅራትም በፍጹም በማለት ግልጹን ነግሮታል። ካላፈቀርካት ጠጋ ብለህ እንዳላይ ከእሷ ጋር እንዳትጎዳት በማለትም አስጠንቅቆታል። ዛሬ ላይ ኪንጎን እንግዲህ ባቡሬ ማለት ነው። በሌላ በኩል ታዲያ የተመለከትነው ደመቀ ደግሞ ከሮማን ጋር እዛው በቤት በሄደበት ሰዓት ነበረ። በዛው አድሮ አሸናፊ ከስራ ቦታ ፍቃድ ጠይቆ ሮማን ናፍቀኛለች በማለት ወደ ቤት ሲሄድ ግን ሁለታቸው ተኝተው ያገኛቸዋል። እጅጉን ተናዷል። ታዲያ ሁለቱም ሲነሱ ደመቀና እንግዲህ አሸናፊ አልተስማሙም በንግግርም። ሁለታችሁም ረፉ ወንድሞቼ ናችሁ፣ ቁርስ ሰርቼ አብልቻችሁ ትሄዳላችሁ ብላ ነገሩን ለማብረድ እየሞከረች ነው ሮሚ። በእርግጥ እንግዲህ ሁለታቸውም ተፋጠዋል። የኪንጎን የደመቀና የአሸናፊ ነገር ሁሌም አሁን ላይ ስምምነት የለም ማለት ነው። ታዲያ ከየት አድረህ ነው የመጣኸው ብሎ ኪንጎ ጓደኛው ደመቀን ሲጠይቀው ከችኳ ጋር አደርኩኝ ያለምን ስቀጭ ብሎ ብዙ ሲያስቀባጥረው ድንገት ሮማን ከኋላ ነበረችና ሰምታ ነበር ይሆን ሁሉ። ወደአሁኑ ከፍቷት እየሮጠች ስትሄድ ደመቀ ተከትሏት ቢሄድም ልታናግረው ፈቃደኛ አይደለችም። ታዲያ እባክሽ አናግሪኝ ቢላትም መንገድ ላይ ቅምጥል ስታገኛትም እሷንም ገፍትራት ነበር የሄደችው ወደዛ ሂጅ በማለት። ደመቀን አሁን ላይ ሮማን ያወራውን ሁሉ ስለሰማች ማመንም ሆነ መስማት ትንሽ ከብዷት በጣም ከፍቷት የሄደችው ግን ወደ አሸናፊ ነበር። አሸናፊ ስለምን ከፋሽ ብሎ ቢጠይቃት ነገሩን ማስረዳት ቢያቅታት እንዲሁ እንደናፈቀ ሰው እቅፍ አድርገው ተመልክተናል። በዛን ሰዓት ሩታም ከፍቷታል ማለት ነው። ታዲያ አሁን ላይ እንግዲህ በዴቭ ክፍል ውስጥ ደግሞ ከአደይ ጋር ቁጭ ብለው ፍቅራቸውን እየተገላለጹ በፈገግታና በስስት እየተያዩ ፍቅር አሁንም ተከታትላ ታገኛቸዋለች። እናቷን ጠርታ ከዴቭ ክፍል ገብተሽ ጉዴ ትላታለች። ሁሉም ቤዛም ጨምሮ እየተሯሯጡ ሄደዋል። በሩ ተከፍቶባቸው ደንግጠው ብን ብለው አይተናቸዋል ማለት ነው። አድማጭ ተመልካቾቼ የእናንተን ሀሳብ አስተያየት በ comment ግለጹ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አብራችሁ ስለቆያችሁ አመሰግናለሁ።